እግዚአብሔርን አመስግኑ። አዎ፣ የክርስቶስ ትንሣኤ ታላቅ ትርጉም ያለው ነው። በቤተ ክርስቲያናችን እንዲሁም በተለያዩ የክርስትና እምነት ተከታዮች ዘንድ በከፍተኛ ድምቀት የሚከበር፣ ስለምን ቢባል በእርሱ ትንሣኤ ታላቅ ዋጋ የሰው ልጅ ስላገኘ፣ ስለምን ቢባል በእርሱ ትንሣኤ ምድራውያን የነበርን ሰማያዊ ርስትን ያገኘንበት ስለሆነ፣ ስለምን ቢባል ከጨለማ ወደ ብርሃን የወጣንበት ስለሆነ፣ ዘላለማዊ ሕይወትን በደሙ ፈሳሽነት ያገኘንበት ስለሆነ የክርስቶስ ትንሣኤ እንዲህ ባማረ በደመቀ ሁኔታ ይከበራልና ለዚህ ለታላቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም በጤና ጠብቆ ስላደረሰን እግዚአብሔርን አሁንም በእልልታ በጭብጨባ ከፍ አድርጋችሁ አመስግኑት። በሆነ ሐዋርያው ቅዱስ ጳውሎስ እንዳለው ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታለ? የሞት መውጊያ የተሰበረበት፣ የሲኦል ደጆች የተበረበሩበት፣ አዳምና ልጆቹ ነፃ የወጡበት ታላቅ የድህነት ቀን ስለሆነ በእውነት ይህ ቀን ለሁላችን የከበረ የተለየ ቀን ነውና እግዚአብሔር አምላካችን በሰላም ጠብቆ በሕይወት ጠብቆ ስላደረሰን አሁንም ክብር ምስጋና ለዘላለማዊ ስሙ ይሁን። እግዚአብሔርን አመስግኑ። አሁን ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ ተነስቷል ብሏል ሐዋርያው ቅዱስ ጳውሎስ። እኔ እዚህ የቆምኩት ለተወሰነ ደቂቃ ስርዓተ ቅዳሴውን ከማከናወናችን በፊት እንደ ቤተ ክርስቲያናችን ስርዓት ትንሣኤው የሚታወጀው ከእኩለ ሌሊት በኋላ ስለሆነ ቅዳሴው የሚገባው ሰዓቱን ለማዳረስ ሲባል የተወሰነ ደቂቃ ቃለ እግዚአብሔርን እንድንነጋገር በአባታችን በቆሞስ መላከ ብስራት መልካም ፈቃድ ሰዓቱን በወንጌል እናሳልፈውና ፍሬ ቅዳሴ ላይ ያሰብነውን ወንጌል አሁን አከናውነን በኋላ ላይ ቅዳሴውን በማከናወን በዝማሬ እግዚአብሔርን አመስግነን የዕለቱን መርሃ ግብር እንፈጽማለን ስላሉ ነው። ስለዚህ አሁን በዛሬው ዕለት ክርስቶስ ስለኛ ምን አደረገ? ነቢያቱ ምን አሉ? ነቢያት ምን ጠብቀው ነበር? የሰው ልጆችስ ምን ጠብቀው ነበር? ክርስቶስ በደረሰበት መከራ በተነሳው በትንሣኤው ምን አይነት ሕይወትን አገኘው የሚለውን ክቡር አባታችን የደብራችን አስተዳዳሪ ቆሞስ መላከ ብስራት አባታዊ ምክርና ቃለ ወንጌልን ያስተላልፋሉ። እግዚአብሔር አምላካችን ክቡር አባታችንን በሰላም በጤና በእድሜ ጠብቆ ለዚህ ለበዓለ ትንሣኤው ስላደረሰልን ስለ እርሳቸው እግዚአብሔርን አመስግኑና ወደ መድረክ ተቀበሉልን። እግዚአብሔር አምላካችን ከሁላችን ይሁን።